ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ በሳምንቱ ወደ እናንተ ካደረስናቸው ዘገባዎች መካከል አበይቶቹ መራርጠን የምናቀርብበት የሳምንቱ ዜናዎች መርሃ ግብራችን ተጀምሯል። አንዱ ዓለም ተስፋዬ መርሃ ግብሩን እየመራው አብሬያችሁ ቆይታ አደርጋለሁ። በሳምንቱ ከዘገብናቸው ጉዳዮች ቀዳሚው የኢትዮጵያና የሶማሊያ የውጭ ጉዳይ ሚኒስትሮች በአንካራ ያደረጉት ሁለተኛ ዙር ድርድር ነው። በቱርክ አንካራ የተካሄደው ድርድርን አስመልክቶ መግለጫ የሰጡት የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን በሁለተኛ ዙር ድርድር ከመጀመሪያው ዙር በተሻለ በርካታ ጉዳዮች መነሳታቸውን ገልጸዋል። ይህ ትርጉም ያለው መሻሻል ነው ያሉት ፊዳን በፈረንጆቹ መስከረም 17 የሚጀመረው ሶስተኛ ዙር ድርድር በሁለቱ ሀገራት መካከል ዘላቂና ተጨባጭ ስምምነት እንዲደረስ የማድረግ ዓላማ እንዳለው ገልጿል። የሶማሊያው የውጭ ጉዳይ ሚኒስትር አህመድ ሞአሊም ፊቂ አህመድ መሻሻሎች መኖራቸውንና የሞቃዲሾ መንግስት ዓለም አቀፍ ሕግንና የተመድን የውሃ ሕግ መሰረት ያደረገ ስምምነት ላይ መድረስ እንደሚፈልግ ተናግሯል። የኢትዮጵያ የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ በበኩላቸው ሀገራቸው ልዩነቶችን ለመፍታትና ወደ መደበኛ ግንኙነት ለመመለስ ቀጣይነት ያለው ንግግር ለማድረግ እንደምትፈልግ ተናግረዋል። በሶማሊያ ከድህረ አትሚስ በኋላ የሚደረገውን የኃይል ስምሪት አወቃቀር መንግስት በቅርበት እየተከታተለው እንደሚገኝ የውጭ ጉዳይ ሚኒስቴር አስታወቀው በዚሁ ሳምንት ነው። ሚኒስቴሩ በሶማሊያ በቀጣይ የሚደረገው የኃይል ስምሪት በቀጣናው ላይ አዲስ ውጥረት የሚፈጥር መሆን እንደሌለበት አስገንዝቧል። የሚኒስቴሩን ሙሉ መግለጫ ተከታትለን እንመለስ። በሶማሊያ ተሰማርቶ የሚገኘው የአፍሪካ የሽግግር ተልዕኮ በሶማሊያ አትሚስ የስራ ጊዜው በያዝነው የአውሮፓውያን ዓመት ታህሳስ ወር ላይ ይጠናቀቃል። እሱን ተክቶ African Union Support and Stabilization Mission in Somalia የተሰኘ አዲስ ኃይል እንደሚሰማራም ተገልጿል። በሶማሊያ እስከዛሬ ጦራቸውን አሰማርተው ያሉ ሀገራት በአብዛኛው ከሶማሊያ ጋር ድንበር የሚጋሩና የአልሸባብ በዚያ መኖር ለደህንነታቸው ስጋት የሆነባቸው ሀገራት ናቸው። ታዲያ ላለፉት ዓመታት በሶማሊያ ጦራቸውን አሰማርተው የማያውቁት ግብፅና ጅቡቲ በቀጣይ ይሰማራል በተባለው አዲስ የሰላም አስከባሪ ኃይል ስር ጦራቸውን በሶማሊያ ለማሰማራት ጥያቄ ማቅረባቸውን የአፍሪካ ህብረት የሰላምና የደህንነት ምክር ቤት በቅርቡ አስታውቋል። ኢትዮጵያ ከወቅታዊ የቀጠና ውጥረትና ከብሔራዊ ደህንነቱ አንጻር ይህን ጉዳይ እንዴት ታየዋለች የሚለውን ጥያቄ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ ማብራሪያ ሰጥተውበታል።
ከአትሚስ በኋላ የሚኖረው የሚዋቀረው ኃይል አወቃቀሩ በውስጡ ሌላ ሰራዊት የሚያዋጡ አገራት ተሳትፎና የኃይሉ አወቃቀር ጭምር በቀጠናው ውስጥ አዲስ ውጥረትን በመፍጠር ለቀጠናው ያልታሰበ ሰላምና የመረጋጋት ችግር እንደዚሁም ክልሉን አደጋ ውስጥ ሊፈጥር በማይችል መልኩ በጥንቃቄ ሊዋቀር እንደሚገባ ኢትዮጵያ ታምናለች። በዚህ ረገድ የአፍሪካ ህብረት የሰላምና ጸጥታ ምክር ቤት፣ የአፍሪካ ህብረት ኮሚሽን ጭምር እንደዚሁም የተባበሩት መንግስታት ድርጅት የጸጥታ ምክር ቤት ይሄንን ይገነዘባሉ ብለን እናምናለን።
በአሁኑ ወቅት በሶማሊያ በሚገኘው አትሚስ ስር ሰራዊታቸውን አዋጥተው የሚገኙ ሀገራት በጉዳዩ ላይ ወሳኝ ባለድርሻ እንደመሆናቸው በቀጣይ በሚኖረው የተልዕኮ ስምሪት ላይ አስተያየታቸው ሊጠየቅ ይገባል ተብሎ እንደሚታመን ቃል አቀባዩ አብራርተዋል። ኢትዮጵያ በሶማሊያ ውስጥ ብሔራዊ ደህንነቷን አደጋ ላይ የሚጥል ኃይል እንዲፈጠር አትፈቅድም ሲሉም አክለዋል።
ኢትዮጵያ በሶማሊያ ውስጥ ወታደር እንዳዋጣ ሀገር፣ የጸጥታና የደህንነት ስጋት እንዳለባት ሀገር፣ ከ2000 ኪሎ ሜትር በላይ ከሶማሊያ ጋር ድንበር እንደምትጋራ ሀገር፣ እንደ ጎረቤት ሀገር ድርሻ እንዳለው ሀገር ጉዳዩን በቅርበት እየተከታተለችው ትገኛለች። ከዚህ ጋር ተያይዞ በሶማሊያ ውስጥ ለኢትዮጵያ የሰላም፣ የጸጥታ፣ የደህንነት ስጋት እስካለ ድረስ ኢትዮጵያ የማንንም ፍቃድ ሳትጠይቅ አስፈላጊውን እርምጃ ከመውሰድ ወደኋላ የሚያግዳት ጉዳይ አይኖርም ማለት ነው።
በጋዜጣዊ መግለጫው ላይ ሌላው የተነሳው ኢትዮጵያና ሶማሊያ በቱርክ አሸማጋይነት አንካራ ውስጥ በዚህ ሳምንት ያደረጉት ሁለተኛ ዙር ድርድር ነው። የኢትዮጵያ መንግስት የቱርክን አሸማጋይነት በምን አምኖ ነው አንካራ ድረስ ለድርድር የተጓዘው የሚለው ደግሞ ከጋዜጠኞች በኩል ተደጋግሞ የቀረበ ጥያቄ ነው።
የኢትዮጵያ መንግስት ቀደም ሲልም እንደጠቀስነው ወደ አንካራ ከሶማሊያ መንግስት ጋር ድርድር ለማድረግ ሲሄድ ከግምት ውስጥ የሚያስገባቸው ቅድመ ዝግጅቶች ይኖራሉ። አንዱ ቅድም ያነሳችሁት ድርድሩን የሚያዘጋጀው አገር ምን ያህል ቁርጠኛ ነው፣ ምን ያህል impartial ነው የሚለው ይታያል። ይህንን ሳናይ ወደ ድርድር ውስጥ አንገባም። ቱርክ ከኢትዮጵያ ጋር ካላት ወቅታዊ ጠንካራ የፖለቲካ የኢኮኖሚ ግንኙነት አኳያ እንደዚሁም በክልላችን የደህንነት፣ የጸጥታ፣ የኢኮኖሚ interest እንዳለው ሀገር እዚያ አካባቢ invest እንዳደረገ ሀገር ትልቅ stake አላት ብለን እንወስዳለን። ስለሆነም ያንን ከግምት ሳናስገባ ወደ ድርድሩ አልገባንም።
አምባሳደር ነብዩ ተድላ ሰሞኑን በሊባኖስ የተፈጠረውን ውጥረት አስመልክቶም ኢትዮጵያውያን ከሊባኖስ ተቻክሎ እንዲወጡ የሚያደርግ ነባራዊ ሁኔታ እንደሌለ ተናግረዋል። ሆኖም የተፈጠረው የደህንነት ስጋት ወደ ባሰ ቀውስ የሚሸጋገር ከሆነ በሀገሪቱ የሚገኙ ኢትዮጵያውያን አደጋ እንዳያጋጥማቸው መንግስት እርምጃ የሚወስድ ኮሚቴ አቋቁሟል ነው ያሉት። ቀደም ባሉት ሳምንታት ከተመለከትናቸውና በዚህ ሳምንትም ከቀጠሉ ጉዳዮች ውስጥ አንዱ የመሬት መንሸራተት አደጋ ነው። በዚህ ሳምንትም መገባደጃ ላይ በደቡብ ኢትዮጵያ ክልል ጋሞ ዞን በገረሴ ዙሪያ ወረዳ በደረሰ የመሬት መንሸራተት አደጋ የሰዎች ሕይወት ማለፉን ዘግበናል። አደጋው የተከሰተበት አካባቢ የጥንቃቄ ስራ ተሰርቶ ነበር የተባለ ሲሆን ለምን ጉዳቱን መቀነስ ሳይቻል ቀረ ስትል መሳይ ገዛኸኝ በተከታዩ ዘገባ ጠይቃለች።
በደቡብ ኢትዮጵያ ክልል ጋሞ ዞን በገረሴ ዙሪያ ወረዳ ካምአሌ ባርኤ ኦሮ ቀበሌ በደረሰ የመሬት መንሸራተት አደጋ የአራት ሰዎች ሕይወት ማለፉ ተገልጿል። የመሬት መንሸራተት አደጋው የተከሰተው ላለፉት 3 ቀናት በተከታታይ በጣለው ከባድ ዝናብ አማካኝነት መሆኑን የተናገሩት የጋሞ ዞን መንግስት ኮሚኒኬሽን የማህበራዊ ሚዲያ ቡድን መሪ አብዮት አባይነህ ናቸው። ቡድን መሪው ከዚህ ቀደም በአካባቢው የመሬት መንሸራተት አደጋ አጋጥሞ ስለሚያውቅ የቅድመ ጥንቃቄ ስራዎች መሰራታቸውን አሳውቀውናል።
ዞኑ ከሚገኙ ወረዳዎች አንዱ ነው በገረሴ ዙሪያ ወረዳ። ዝናቡም ተከታታይ 3 ቀን ስለዘነበ የመንሸራተት አደጋ የሚጠበቅ ነገር ነው። በዛ የተከሰተ ነው። 4 ሰዎች ህይወት ነው ያለፈው። ላይ ይችላሉ ተብሎ የታሰቡ ቦታዎች ሁሉም ቦታዎች ላይ ደጋማ በሆኑ ቦታዎች ላይ የመሬት መንሸራተት አደጋ ይደርሳል ተብሎ የሚታሰቡ ቦታዎች በሙሉ ጥንቃቄ እንዲደረግ ተደርጓል። በሁሉም ተላልፈዋል በዞኑ ላሉ ወረዳዎች።
ይሁንና በአካባቢው ቅድመ ጥንቃቄ እንዲደረግ ከተደረገ ይህ አደጋ እንዴት ሊከሰት እንደቻለ አቶ አብዮትን ጠይቀናቸዋል።
አንዳንድ ጊዜ እኮ የመሬት መንሸራተት ይሆናል ተብሎ በማይጠበቅበት ቦታ ላይም ስለሚከሰት ይሄ ዝናቡም ተከታታይ 3 ቀን በከባድ ሁኔታ ስለዘነበ ይሆናል ተብሎ የማይጠበቅ ቦታ ላይ ነው የተከሰተው።
በአደጋው ከዚህ በኋላ ይገኛል ተብሎ የሚጠበቅ አስክሬን እንደሌለ ለማወቅ ተችሏል።
የማክሮ ኢኮኖሚ ፖሊሲ ማሻሻያውን ተከትሎ የሸቀጦች ዋጋ ማሻቀብ እንዳሳሰባቸው ኢሳት ያነጋገራቸው የመዲናዋ ሸማቾችና ነጋዴዎች የገለጹትም በዚሁ ሳምንት ነው። መንግስት በተጋነነ ትርፍ ሸቀጦችን የሚሸጡ ነጋዴዎችን፣ አስመጪዎችንና አከፋፋዮችን እንዲሁም ቅጥ ያጣውን ገበያ አደብ ያስይዝልን ሲሉ የአዲስ አበባ ከተማ ነጋዴዎችና ሸማቾች ተናግረዋል። ገነት ዘዞናት ያነጋገረቻቸው ተከታትለን እንመለስ።
አዲሱ የማክሮ ኢኮኖሚ ፖሊሲ ማሻሻያ በማህበረሰቡ ብሎም በሸማቹ ላይ በርካታ አነጋጋሪ ጉዳዮችን ይዞ ከመጣ ሁለተኛ ሳምንቱን አገባዷል። በመሆኑም ማሻሻያውን ተከትሎ አሁናዊ የገበያ ሁኔታ ምን ይመስላል? መንግስት የገበያ ሁኔታውን ለማረጋጋትስ ምን ማድረግ አለበት? ሲል ኢሳት ነጋዴዎችንና ሸማቾችን ጠይቋል። መንግስት በምርቶች ላይ ያላግባብ በተጋነነ ዋጋ በሚሸጡ ነጋዴዎች ላይ እርምጃ ከመውሰዱ በፊት የሸቀጣሸቀጥ ምርቶችን የሚያከፋፍሉና የሚያስመጡ አካላትን ሊቆጣጠር እንደሚገባ ያነጋገርናቸው ነጋዴዎች እንዲህ ሲሉ ያስረዳሉ።
መንግስት ዋና ከመጀመሪያው ጀምሮ አስመጪ የተባሉትን አስመጪ ነን ብለው በንግድ ፍቃዳቸው ነው አይደለም የሚሰሩት፣ ይታወቃሉ። ይሄ የተደበቀ ነገር አይደለም። አስመጪ የተባሉት ነገሮች ለህዝቡ የሚያቀርቡ ቸርቻሪዎች በምን አይነት ዋጋ መጠን እንደሚያቀርቡ ስለሚታወቅ እነሱ የጨመሩትን እኛ እዚህ ስለምንጨምር አስመጪው ላይ ስራ ሊሰራ ይገባል።
የንግዱ እንትን እየጨመረ ነው እየመጣ ያለው። ያው መንግስት ለመቆጣጠር ሙከራ እያደረገ ነበረ፣ ግን ጭማሪው በጣም እያየለ ነው። ያው ዶላሩ በጣም በመጨመሩ ምክንያት ነጋዴው እኛም ያው ነጋዴ ስለሆነ እቃዎች እየጨመሩ ስለሆነ ዋናው አከፋፋይ ላይ ነው ጭማሪ እየታየ ያለው። ያ ነገር እየመጣ ወደዚህ ደግሞ እኛ እዚህ ታች ያለው ማህበረሰብ ላይ ደግሞ ጫና እየፈጠረ ያለበት መንገድ አለና እሱ ነው እየታየን ያለው ነገር። መንግስት አሁን ክትትል ማድረግ ያለበት እታች ያለው ማህበረሰብ ነጋዴ ላይ ሳይሆን ዋናው አስመጪው ነው ትልቁን ስራ እየሰራ ያለው። እላይ ያለው ሲጨምር ነው ታች ያለው እየጨመረ ያለውና አሁን መርካቶ ላይ ያለው፣ ከዛ ውጪ ደግሞ አጠቃላይ ሀገሪቷ ውስጥ ከውጭ እያስመጡ የሚሸጡ አካላቶች አሉ። እነሱ ላይ ቁጥጥር መደረግ ከተቻለና እነሱ ላይ እርምጃዎች የሚወሰድ ከሆነ ታች ያለው ነጋዴ ያው በመጣለት ዝቅ ባለ ዋጋ ከወረደለት በዝቅ ባለ ዋጋ እንደሚሸጥ እርግጠኛ ነኝ ብዬ አስባለሁ።
አይ አሁን ሰሞኑን በጣም እንትን እያሉ ነበረ፣ እየዞሩ ነው ቀበሌ በዚህ ዋጋ ከዚህ እስከዚህ ሽጡ ተብሏል። ግን አሁን ለምሳሌ የምስር ዋጋ ብነግርሽ 175 ብር ነው የሚወርደው ከዛ የሚመጣው ማለት ነው። ግን እኛ ሽጡ የተባልነው 170 ብር ነው። እንዴት አድርገን መሸጥ እንችላለን? ስለዚህ እያንዳንዱ ነገር ጨምሮብናል። ለምሳሌ አሁን አጃ 175 ብር የሚወርድ አጃ አሁን ዛሬ ያመጣሁት 2.40 ነው። ስለዚህ በጣም ጭማሪ ስላለው እኛም ደግሞ 5 ብር ይዘን ወይ 10 ብር ይዘን ነው የምንሰራው። አሁን በርበሬ ሰሞኑን በጣም ጭማሪ ነው፣ 400 ብር ነው ርክብ ምንሸጠው እኛ 4.50 4.20 ከ30 ነው። ግን ይሄን ያክል ይባላል። የ240 ብር ኮሮሪማ አሁን 970 ብር ነው የሚመጣ፣ የሚሸጠው 1000 ብር ነው። ግን ለምን ትሸጣላችሁ እየተባለ ነው። ያው እንግዲህ የምናየው ነገር ነው ይሆናል ማለት ነው።
አንድ ሰው ገዝቶ ከዛ ሲመጣ የትራንስፖርት አለ፣ ያመጣበትን ደግሞ ቢያንስ አንድ ብር የሚሆን 50 ሳንቲም ለማግኘት ነው የሚሄደው። ያንን ካላገኘ እንዴት ያደርጋል? ያንን ለማግኘት ደግሞ ከተፈለገ መንግስት አከፋፋዮቹ ጋር ከሰራ እነዚህ ከዛ በደህና ዋጋ ከገዙ እዚህ ይለቋሉ ብዬ አስባለሁ።
በሌላ በኩል ደግሞ ገበያው አሁን ያለበት ሁኔታ አሳሳቢ በመሆኑ መንግስት የታችኛውን የህብረተሰብ ክፍል ሊመለከት እንደሚገባ ሸማቾች ተናግረዋል።
ገበያው ላይ ቆንጆ ነው አቀራረቡ፣ ምንም አይል፣ ወደ የሱቁ እየቀረበ ነው። ግን መንግስት ዝቅ ብሎ የታችኛውን ድሃውን ህዝብ ይመልከት። እኛ እንወደዋለን። እኛ ነን አይደለ እንደ አምስት እጃችንን አውጥተን የመረጥ ነው። ስለዚህ አሁን ምንድን ነው ማለት ያለበት? እህሉ ለድሃው ወደ ታች ይምጣ ይውረድ። ሌላ አገር ሰላም ይሁን፣ ምርት ይመረት፣ መንግስት ድሃውን ይመልከት፣ አቤቱታ ይቀበል። ሌላ ምንም ችግር የለብንም። እግዚአብሔር ይመስገን ሰላም እንኖራለን። በሰላም እየገዛን እንገባለን። ግን በጣም ውድ ነው። ስለዚህ እያሻሻለ እያሻሻለ ይምጣ።
ሸማቹም እኛ እንደዚህ ስንላቸው አውቃችሁ ነው እናንተን የጨመራችሁ ነገር ምናምን ይሉናል። በቃ አያምኑንም። አሁን እየደነገጡ ትቶት ራሱ ይወጣሉ። ምክንያቱም አጨማመሩ ትንሽ እና መፍትሄ ካለው።
መንግስት ወርዶ እንዲሰራ ነው እንጂ ወርዶ እንዲሰራ እያንዳንዱ ህብረተሰብ ላይ እያንዳንዱ ነጋዴ ላይ ከስር መታየት ነው ያለበት። አሁን ማንም እያየው አይደለም ገበያውን ማለት ነው። ስለዚህ ወርዶ መሰራት አለበት። አሁን ሽንኩርት መጥፋት የለበትም። ሽንኩርት አሁን እንትን ምንድነው ዶላር በሽንኩርት ነው እንዴ? የሀገር ውስጥ ምርት ነው። የሀገር ውስጥ ምርት እስከሆነ ድረስ ሽንኩርት መወደድ መቶ ምናምን ብር ሽንኩርት ለምን በሀገራችን እየተመረተ? ያንን ከገበሬውም ጋር መስራት አለበት፣ ነጋዴውም ጋር መስራት አለበት። አሁን ድሀ አሁን ባዶ ባዶ ሽንኩርት የሌለው ወጥ እየበላ ነው ያለው። ስለዚህ ከላይ ከላይ ቢሰራልን መንግስት ወርዶ ቢያይልን የመንግስት አካላት እኔ ይህንን ነው የምለው።
መንግስት መቀነስ አለበታ። እንደምን ብሎ ገባ መረጋጋት አለበት። ሌላ ምን አማራጭ አለን? እኛ ደሃ ነን። ምንም የሚገኝ ነገር የለም። መረጋጋት አለበት። የትም ቦታ እየሄደ እያሸገ ምን እያለ መረጋጋት አለበት። ገባ በጣም ውድ ነው። እህሉ ናደ። እንደውም ይሄ ዶላር ጨመረ ሲባል ሁሉም ነገር ተጨመረ። የተጨመረ ነው እንጂ የቀነሰ ነገር አላየንም እኛ።
በምንዛሬ ሰበብ ሊፈጠር የሚችለውን ያልተገባ የዋጋ ጭማሪ ለመቆጣጠር የመንግስት የቁጥጥር ስልት ሊጠናከር እንደሚገባ የመዲናዋ ሸማቾችና ነጋዴዎች አሳስበዋል።
ሌላው በሳምንቱ የተመለከትነው ዝቅተኛ የደሞዝ ወለልን የሚመለከት ጉዳይ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በዚህ ሳምንት ለጣቢያችን እንደተናገረው ዝቅተኛ የደሞዝ ወለል እንዲሻሻል ለመንግስት ተደጋጋሚ ምክረ ሀሳብ ቢያቀርብም እስካሁን የተለወጠ ነገር የለም ብሏል። ሃይማኖት ደስታ ያዘጋጀውን ዘገባ በሳምንቱ ዜናዎች መለስ ብለን እንመለከተዋለን።
በኢትዮጵያ ዜጎች የመስራትና ተገቢ ደሞዝ የማግኘት መብት እንዳላቸው በስራ ላይ ያለው ሕገ መንግስት ይደነግጋል። ኢትዮጵያ የተቀበለቻቸው ዓለም አቀፍ ስምምነቶችም ሰራተኛው በሰራው ስራ በቂ ደሞዝ ማግኘት እንደሚኖርበት ይጠቅሳሉ። ሆኖም ግን በኢትዮጵያ እነዚህና መሰል የሰራተኞች የመብት ድንጋጌዎች ትግበራ ላይ በስፋት ክፍተት ይስተዋላል። ለአብነትም የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የኢትዮጵያ ሰራተኞች እየተከፈላቸው ባለው ደሞዝ ክፍያ ኑሮን መቋቋም ባለመቻላቸው ለችግር መጋለጣቸውን በስፋት ሲገልጽ ይደመጣል። ከዚሁ ጋር ተያይዞ እነዚህንና ተያያዥ የሰራተኞች መብቶችን መተግበር እንደሚገባ የሚገልጸው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በተደጋጋሚ ካቀረባቸው ምክረ ሀሳቦች መካከል የመንግስት ሰራተኞች ፍትሐዊ ደሞዝ ሊከፈላቸው ይገባል የሚለው እንደሚገኝበት አውስቷል። በቅርቡ በዚሁ ላይ መንግስት ከማክሮ ኢኮኖሚ ማሻሻያ ፖሊሲ ጋር በተገናኘ ማሻሻያ እንደሚያደርግ መግለጹን በበጎ ጎኑ እንደሚታይ ኮሚሽኑ አመልክቷል። ሆኖም ለመንግስት ሰራተኛው አሁንም ፍትሐዊ ክፍያ እንዲያገኝ መደረግ አለበት የሚለው የሁል ጊዜም ጥያቄያችን ነው ይላሉ የኢሰመኮ የሲቪል፣ የፖለቲካ፣ የማህበራዊና ኢኮኖሚያዊ መብቶች ኮሚሽነር ዶክተር አብዲ ጅብሪል። ምክረ ሀሳብ ካቀረብንባቸው ጥያቄዎች አንዱ ዝቅተኛ የደሞዝ ወለል ነው የሚሉት ኮሚሽነሩ ስራዎች እየተሰሩ እንደሆነ ቢነገርም እስካሁን ግን የተለወጠ ነገር የለም ይላሉ።
ዝቅተኛ የደሞዝ ወለልን የመወሰን፣ ምክንያቱም አዋጁ already ያስቀምጦታል። ቦርዱ ይቋቋማል። በቦርዱ መሰረት ዝቅተኛ የደሞዝ ወለል ይወጣል የሚል ነው እና ያንን ወደ ስራ ማስገባት የሚል ነበር ከዚህ በፊት የሰጠነው ምክረ ሀሳብ። ስለዚህ አሁንም ያንም የተለወጠበት ምክንያት የለም ማለት ነው። የተለያዩ ምክንያቶች ይነሳሉ። ይጎዳል ወይ ሰራተኛን? ዝቅተኛ የደሞዝ ወለል ማስቀመጥ ሰራተኛን ይጎዳል ወይ? የሰዎችን፣ የግለሰቦችን ወይም የዜጎችን ተደራድሮ የመወሰን መብታቸውን ይጎዳል ወይ የሚሉት ጥያቄዎች አሉ። ግን በዚህ ደረጃ ብዙ ሀገራት፣ በአፍሪካም ደረጃ ብዙ ሀገራት የዝቅተኛ የደሞዝ ወለልን አስቀምጠዋል።
ስራ በተገቢው ባልተፈጠረበት ሁኔታ ስለ ፍትሐዊ የደሞዝ ክፍያ ማንሳት አዳጋች እንደሚሆን የሚጠቅሱት ኮሚሽነሩ ስራ አጥነት ቅነሳ ላይ ባንክሮ መስራት እንደሚያስፈልግ አስረድተዋል።
ብዙ ሀገራት በዓለም አቀፍ ደረጃም አንዱ ችግሩ የስራ አጥነት ችግር ነው። እሱ መቀረፍ ይኖርበታል ማለት ነው። ስለዚህ እሱ ሲቀረፍ ነው ስለ ደሞዙ በቂ ነው አይደለም የምትለው። ስራ ከሌለ እና እዛ የምታወራው ስለ ደሞዝ fair መሆን ወይም ፍትሐዊ ደሞዝም ማውራት አትችልም። ስለዚህ ያንን በተመለከተ፣ ስራ ፈጠራን በተመለከተ ኢንቨስትመንትን ወይም ደግሞ የተለያዩ የስራ ፈጠራ ሁኔታዎችን መስራት ያስፈልጋል ማለት ነው። ማመቻቸት ነው የሚኖርበት።
መንግስት ዓለም አቀፍ ስምምነቶችን ሲቀበል ሕዝብን ይጠቅማሉ ብሎ በመሆኑ በእነዚህ ድንጋጌዎች ተግባራዊነት ላይ የሚታዩ ክፍተቶችን ነቅሶ ማሳየቱ እንደሚቀጥል የኢትዮጵያ ሰብአዊ መብቶች ኮሚሽን ገልጿል።
ህዝባዊ ወያኔ ሓርነት ትግራይ ህወሓት በምርጫ ቦርድ እውቅና የተነፈገውን ድርጅታዊ ጉባኤ ማካሄድ የጀመረው በዚሁ ሳምንት ነው። ምንም እንኳን የኢትዮጵያ ብሔራዊ ምርጫ ቦርድ ነሐሴ 6 ቀን 2016 ዓ.ም በሰጠው መግለጫ ህወሓት ጉባኤውን ማካሄድ እንደሌለበት ቢያሳስብም ድርጅቱ የቦርዱን ማሳሰቢያ ተላልፎ ጉባኤውን አድርጓል። ጠቅላላ ጉባኤው ከቦርዱ ፍቃድ ውጪ ከተካሄደ የኢትዮጵያ ብሔራዊ ምርጫ ቦርድ ለዚህ ጉባኤም ሆነ በጉባኤዎቹ ላይ ለሚተላለፉ ውሳኔዎች እውቅና የማይሰጥ መሆኑን አስታውቋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳና ሌሎችም በርካታ የማዕከላዊ ኮሚቴ አባላት ከጉባኤው ራሳቸውን ያገለሉ ሲሆን የአሁኑ ጉባኤ በድርጅቱ ሊቀመንበር ደብረጽዮን ገብረ ሚካኤል በሚመራው ቡድን የተደረገ ነው። የትግራይ ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ይህ ጉባኤ ትግራይንና ህዝቡን ወደ አደጋ ውስጥ ከመክተት የዘለለ እርባና የለውም ሲሉ የተቃውሞ መግለጫም አውጥቷል። በዚህ ምክንያት ለሚፈጠረው ማንኛውም ጥፋት ተጠያቂው ለጠባብ ቡድናዊ ፍላጎቱ ብቻ የሚንቀሳቀሰው ቡድን ነው ሲሉም አቶ ጌታቸው ተናግረዋል። ይሁንና በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን እና አቶ ጌታቸው ያሉበት ቡድን በህወሓት ስም ምንም አይነት እንቅስቃሴ እንዳያደርግ እገዳ አስተላልፎበታል። ከዚሁ ከህወሓት ጉባኤ ጋር በተያያዘ ሰፋ ያሉ ዘገባዎችን በሳምንቱ ወደ እናንተ አድርሰናል። በዚህም ያነጋገርናቸው የትግራይ ክልል ነዋሪዎች የህዝባዊ ወያኔ ሓርነት ትግራይ ህወሓት ጠቅላላ ጉባኤ ህዝብን የማዳን ሳይሆን ግለሰብን የማዳን ነው ሲሉ ትችት ሰንዝረዋል። ሙሉ ሀሳቡን ከሃይማኖት ዘገባ እንመልከት።
በትግራይ ክልል ዋና ከተማ መቀሌ በዝግ እየተካሄደ የሚገኘውና ከከፍተኛ አመራሮቹ እንዲሁም ከብሔራዊ ምርጫ ቦርድ ተቀባይነት ያላገኘው አነጋጋሪው የህዝባዊ ወያኔ ሓርነት ትግራይ ህወሓት 14ተኛ ጠቅላላ ጉባኤ አራተኛ ቀኑን ይዟል። በጉባኤው የድርጅቱ ምክትል ሊቀመንበርና የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ ከ14 በላይ የማዕከላዊ ኮሚቴ አባላት እንዲሁም ሌሎች በርካታ የትግራይ ክልል አካባቢዎች ተወካዮች ከጉባኤው ራሳቸውን ማግለላቸው ይታወቃል። ሆኖም ግን ህወሓት ጉባኤው ህጋዊ ነው ሲል ውሳኔ ማሳለፉን በጠቅላላ ጉባኤው ቃል አቀባይ አማኑኤል አሰፋ በኩል ገልጿል።
ድርጅታችን የገጠሙ ችግሮች ፈተን ይህንን ድርጅት ያለውን ተልዕኮ ለመፈጸም የሚያስችለውን ቁመና ለመፍጠር ያለመ ጉባኤ ነው እያደረግን ያለ ነው። የጉባኤውን ህጋዊነትና ዲሞክራሲያዊነት በሚመለከት ውይይት ተደርጎ ይህንንም በአንድ ድምፀ ተአቅቦ በአብላጫ ድምፅ ጉባኤው ህጋዊና ዲሞክራሲያዊ ነው በሚል ተወስኖ ጉባኤው ተሰይሞ ወደ ስራ ገብቷል። በመጨረሻ አምስት አባላት ያሉት ፕሬዚደም ተመርጦ የተለያዩ አጀንዳዎች ጸድቀው ጉባኤው ስራውን እየሰራ ነው ያለው ማለት ነው።
ለመሆኑ ህወሓት የድህነት ጉባኤ የሚል መጠሪያ የሰጠው ይህን ጠቅላላ ጉባኤ የክልሉ ህዝብ እንዴት እየተመለከተውና ምን እንደሚጠብቅበት የመቀሌ፣ የሽሬ እንዲሁም የአድዋ ከተማ ነዋሪዎችን አነጋግረናል።
ምንም አይጠብቁም። አንድም ነገር አይጠብቁም። ህዝቡ እንዲያውም ትንሽ ነው የቀረው፣ በቃ ሊፈናቀል ትንሽ ነው የቀረው። በቃ ምንም ነገር የሚጠብቁት የለም። ከዛ የምን ይጠብቃል? ልጆቹ አልቀዋል። የእነሱ ልጆች እኮ ያሉት አሜሪካ ነው እኮ። የሚቸግራቸው ነገር የለም፣ ምን የለም። እዚያ እያስተማሩ ነው። የድሃው ልጅ ነው እኮ እዚህ አሁን የሚጠበሰው።
ስርዓት የማይመቸው ሽፍታ ነው አይደል? የተዘረፈ ምናምን። ስለዚህ ጠብ ለማምጣት ጠብ አምጥተህ ግን ስርዓት እንዳይኖር፣ ስርዓት ካልከሌለ ገበነኛ አይጠየቅም። ገበነኛ ደግሞ እነሱ ናቸው። እነሱ ለማዳን የሚካሄድ ጉባኤ ነው ልፈልግ ወደ ትክክለኛ ስርዓት የጊዜያዊ መንግስት በቃ ማኮላሸት ማለት ነው። ስራው እንዳይሰራ ከወረዳ እስከ ቀበሌ ምናምን እስከ ቀበሌ እየሄዱ ማለት ነው።
ህዝቡ አንዴ ታሏል ያሉት ነዋሪዎቹ አሁን ግን አብዛኛው ህዝብ በሚባል ደረጃ የህወሓትን ሀሳብ እንደማይቀበለው ገልጿል። እየተደረገ ያለው ጉባኤ በክልሉ ህጋዊ ስርዓት እንዳይኖር የፕሪቶሪያው ስምምነትም እንዳይተገበር የሚያደርግ ስለመሆኑ ይናገራሉ።
ይህን እየደገፈ ያለው የእነሱ ቤተ ዘመድ፣ የእነሱ ተጠቃሚ እና በወንጀል ላይ በወንጀል የተጠመቀ ማላመልጥበት ነገር የለም የሚል በቀጥታ በህዝብ ተመርጦ ወይ በወረዳው ተመርጦ ባይሳተፍም በታዛቢነት ብሎ፣ ከዛ ውጭ ግን በእኔ እምነት 100% እርግጠኛ ነኝ ብዬ ማምነው 90% አሁን እያደረጉት ያለውን ነገር አይደግፍም። እሱ ራሳቸውን ለማዳን ትግራይን ህዝብ ለማዳን እንዳሆነ የትግራይ ህዝብ ጠንቅቆ ያውቃል። ለ manipulation እንደሆነ ህዝቡ ገብቶ ፈልጌ ነው የሆነ አደመ የሚባል የመጀመሪያው አለም ማለት ነው ደብረጽዮን ነው፣ መ ማለት መንጀሪኖ ነው ማለት ነው። አለም ያቺ አደመ ነው የሚባለው እና እነዚህ ማንም የሚሰማቸው የለም። ሊፈልግ የፕሪቶሪያው ስምምነት ለማፍረስና ተመልሶ በጦርነት እንዲደበቁ ወደ ህግ እንዳይቀርቡ ለፈለጉ ህዝባዊ ለማድረግ የሚጥሩትን ነገር እንደ ድሮ ማለት ነው አሁን እንደማይሳካላቸው aware የሆነ በትክክል እንደዚህ ተንትኖ እየተቃወማቸው ነው ያለው ማለት ነው አብዛኛው ማለት ነው።
የትግራይ ህዝብ ዳግም ደም አፋሳሽ ጦርነት ውስጥ መግባት እንደማይፈልግ ያነሱት ነዋሪዎች ስለ ህዝቡ በቀናነት ሊታሰብ እንደሚገባም አጽንኦት ሰጥተዋል።
ጉባኤ ገብተው እያሉ የህዝብ ድጋፍ እስከሌለ ድረስ የትም መድረስ አለበት፣ የትም ሊደረስ ስለማይ ከተግባራቸው ቆጠቡ ይገባል። ስለ ህዝቡ በትክክል በቀናነት ስለ ህዝቡ ማሰብ አለ።
ሰላም እንዲሰፍን እነዚህ ሰዎች እንዴት ይወገዱ ነው በቃ የሚለው። ምክንያቱም መጨረሻ እነሱ ናቸው መፈንቅለ መንግስት ሊሞክሩ የሚችለው በእነሱ ነው እና የሆነ አገባቦች ካሉ ሊፈጠሩና እነዚህ ጥግ እንዲይዙ።
ኢሳት ከክልሉ የውስጥ የመረጃ ምንጩ ያገኘው መረጃ እንደሚያሳየው ለጠቅላላ ጉባኤው ከ32 ሚሊዮን ብር በላይ ወጪ ተደርጎበታል። የትግራይ ህዝብ ጦርነቱ ይዞበት ከመጣው ትልቅ ችግር እንዳልወጣ ያመለከቱት የመረጃ ምንጫችን ገንዘቡን ለዜጎች ድጋፍ ቅድሚያ ማዋል ይገባ ነበር ሲሉ አስገንዝበዋል።
በሌላ ዜና በዚሁ ጉዳይ ላይ ሀሳባቸውን የሰጡን የፖለቲካ ተንታኞች ደግሞ ህወሓት እየሄደበት ያለው መንገድ አግባብ ባለመሆኑ ከመንግስት ጋር ሊያስማማው የሚችል አማራጭ መፈለግ አለበት ብለዋል። ህወሓት ከመንግስት እውቅና ውጪ የሚያደርገው ተግባር የፕሪቶሪያውን ስምምነት የሚጻረር መሆኑንም ለሪፖርተራችን መሰረት ባዩ ነግረዋታል። ተከታትለን እንመለስ።
የኢትዮጵያ ብሔራዊ ምርጫ ቦርድ ህወሓት ማሟላት ያለበትን ቅድመ ሁኔታዎች ሳያሟላ ከቦርዱ ፍቃድ ውጪ በሚደረግ ጠቅላላ ጉባኤ ላይ ለሚወሰኑ ውሳኔዎች በሙሉ እውቅና የማይሰጥ መሆኑን ለፓርቲው በጻፈው ደብዳቤ ቀድሞ ቢያሳውቅም ፓርቲው 14ተኛ ጉባኤውን ትናንት መጀመሩ ይታወቃል።
ከዚህ ጋር ተያይዞ ይህ መሆኑ ምን ሊያስከትል ይችላል? ምንስ መደረግ አለበት? ሲል ኢሳት የፖለቲካ ተንታኞችን አነጋግሯል። ህወሓት ከመንግስት እውቅና ውጭ እያደረገ ያለው ተግባር ከፌዴራል መንግስት ጋር የተፈራረመውን የፕሪቶሪያ ስምምነት የሚጥስ ነው ሲሉ የፖለቲካ ተንታኙ ሴናሳ ደምሴ ገልጸዋል። ፓርቲው ስምምነቱን ሳይከተል እየሄደበት ያለው መንገድ ወዳልተገባ የፖለቲካ ስርዓት የሚከት መሆኑንም አስረድተዋል።
ፕሪቶሪያው ስምምነት እንግዲህ እንደሰማነው ምንድን ነው የነበረው? የፌዴራል መንግስትን ህጎች፣ proclamation ኖች፣ አዋጆችን አክብሬ፣ የፌዴራል መንግስት ተቋማትን የሚያወጡትን አዋጆች አክብሬ በዛ ውስጥ እንቀሳቀሳለሁ፣ የሀገሪቱን ህገ መንግስት አከብራለሁ ቃል የገባው ህወሓት እንግዲህ ከዛ ወደኋላ reverse ማድረግ፣ መመለስ፣ ቃል የገባውን ትቶ ወደ አልተፈለገ አቅጣጫ ሲሄድ፣ አከብራለሁ ብሎ ቃል የገባውን አፍርሶ ወደ ሌላ አቅጣጫ ሲሄድ እንግዲህ የፖለቲካ ምህዳራችን ላይ የሚያመጣው ጫና ይኖራል ማለት። ህግ የማያከብረው ማንኛውም ቡድን፣ ማንኛውም ኃይል እንደፈለግኩ ይሆናለሁ ብሎ መንቀሳቀስ የፖለቲካ ምህዳር ሊሆን አይችልም። የሰለጠነ የፖለቲካ ምህዳር ሊሆን አይችልም። የሰለጠነ የፖለቲካ አካሄድና ሂደት ሊሆን አይችልም ማለት ነው።
ሌላኛው መምህርና የፖለቲካ ተንታኝ ጌትዬ ትርፌ በበኩላቸው ህወሓት ከመንግስት ጋር የመደራደር አቅሙ እየተዳከመ በመምጣቱ አጀንዳ ለማስቀየር እየሞከረበት ያለውን ሂደት የሚያሳይ ነው ሲሉ እንዲህ ያስረዳሉ።
ለማድረግ ምን ለማተረፍ ነው ይሄን የፈለጉት እነሱ? የሽግግር ፍትሁም የአገሪቷ ሰላምም ሁሉም አጠቃላይ ነገር ወደ መሬት እንዳይወርድ ሁለቱም አጀንዳ ለህዝብ አሸክመው ማህበረሰቡ ከጫኑ በኋላ የሚፈልጉበትን ነገር ሰርተው ማለፍ ይፈልጋሉ። ህወሓት ደግሞ የመደራደር አቅሙ በአንድ በኩል በቀነሰ ቁጥር ትንንሽ ነገሮችንም እያመጣ እንደ መደራደሪያና አጀንዳ ለመስጠት አጀንዳ መወርወር ጀምሯል ማለት ነው።
ህወሓት ከመንግስት ጋር ሊያስማማ የሚችል አማራጮችን መፈለግና ካለፈው ስህተቱ ሊማር ይገባል ያሉት አቶ ሴናሳ ይህ ካልሆነ ወደ አላስፈላጊ ችግሮች ሊያመራ እንደሚችልም አብራርተዋል።
ህወሓትም አይ የኔ second best option ምንድን ነው፣ ሁለቱንም አካላት መንግስትና እኛን ሊያስማማ የሚችለው ይሄ ነው ብሎ ሌላ አማራጭ ይዞ የሚመጣ ከሆነ፣ መንግስትም ሊያሳምን የሚችል መንገድ ተከትሎ first best option ኑን ማሳካት አልቻልኩም፣ ስለዚህ second best option በዚህ ላይ እንስማማ ብሎ ሌላ አማራጭ ይዞ የሚመጣ ከሆነ፣ መንግስትም በዛው ልክ ይሄ first best option ብለን ያዝነው ይሄ ነው፣ ስለዚህ ሁለተኛ second best option ወደ መሀል ሊያመጣን የሚችለው ምንድን ነው ብሎ በዛ ላይ አቋም ይዞ የሚንቀሳቀሱ ከሆነ፣ ህወሓትም ደግሞ ወደ ቀልብ ተመልሶ ራሱን አይቶ፣ ያለፈበትን ስህተቶች አይቶ፣ ከዛ ተምሮ ወደ ጥሩ መንገድ መምጣት የሚችል ከሆነ positive የሆነ ነገሮች ሊፈጠሩ ይችላሉ። ነገሮች በሰላማዊ መንገድ ተፈቶ ወደ አልተፈለገ አቅጣጫ ሳይሄዱ በጊዜ መያዝ የሚቻልበት ሁኔታዎች ሊፈጠሩ ይችላሉ።
የመንግስት ኮሙኒኬሽን አገልግሎት ዶክተር ለገሰ ቱሉ ህግና ስርዓትን አክብሮ የማይንቀሳቀስ የትኛውም አይነት የፖለቲካ እንቅስቃሴ የመጨረሻ ግቡ ጥፋት ነው ማለታቸውም የሚታወስ ነው።
በአማራ ክልል የሚስተዋለውን ዝርፊያና እገታ መቆጣጠር አልቻልኩም ሲል የክልሉ ትራንስፖርትና ሎጂስቲክ ቢሮ ያስታወቀው በዚሁ ሳምንት ነው። አመራሩ ለጉዳዩ እልባት ለመስጠት ጥረት ቢያደርግም ችግሩ ግን ሊፈታ እንዳልቻለ ተገልጿል። የቢሮውን ኃላፊ ያነጋገራቸው ይድነቃቸው ተሾመ ነው።
ባለፉት ጥቂት ዓመታት በኢትዮጵያ የተለያዩ ክፍሎች ውስጥ የሚከሰቱ እገታዎች የሕዝቡና የመገናኛ ብዙሃን መነጋገሪያ ርዕስ ለመሆን ከበቁ ጉዳዮች መካከል አንዱ ነው። ባለፉት ጥቂት ሳምንታት ውስጥ ብቻ በአማራና በኦሮሚያ ክልል ልዩ ልዩ አካባቢዎች ቁጥራቸው ቀላል የማይባሉ ሰዎች በታጣቂዎች ታግተዋል። ለአብነትም ከአማራ ክልል ተነስተው ወደ ዋና ከተማዋ አዲስ አበባ በአውቶቡሶች ሲጓዙ የነበሩ ከ100 በላይ የዩኒቨርሲቲ ተማሪዎችና መንገደኞች ኦሮሚያ ክልል ውስጥ በታጣቂዎች መታገታቸው በቅርቡ የሰማነው ሀቅ ነው። ከቅርብ ጊዜ ወዲህ ግን በአማራ ክልል ውስጥ በዜጎች፣ ሰብአዊ ድጋፍ ሰራተኞች እንዲሁም አሽከርካሪዎች ላይ ግድያ እና አፈና እንዲሁም ደግሞ ተሽከርካሪዎቻቸውን መንጠቅ ጨምሮ ሌሎች ጉዳዮች ተፈጽመዋል። በትራንስፖርት እንቅስቃሴ የሚፈጸም እገታና ዝርፊያን በተመለከተም የአማራ ክልል ትራንስፖርትና ሎጂስቲክ ባለስልጣን ለጉዳዩ እልባት ለመስጠት ምን እየሰራ ነው ስለሚለው ጉዳይ የአማራ ክልል ትራንስፖርትና ሎጂስቲክ ባለስልጣን ለኢሳት ምላሽ ሰጥቷል። በክልሉ ከትራንስፖርት እንቅስቃሴ ጋር በተያያዘ ታጣቂዎች ባሏቸው አካላት ዝርፊያና እገታ እየተፈጸመ እንደሚገኝና መቆጣጠር አለመቻሉን ያልካዱት የባለስልጣኑ ዳይሬክተር አቶ ዘውዱ ማለደ ለጉዳዩ እልባት ለመስጠት ስራዎች እየተሰሩ እንደሚገኙ አመልክተዋል።
ያው የአማራ ክልል ላይ ያለው የጸጥታ ችግር የምትሰሙት ነው። ይሄ መስመር መዝጋት፣ ትራንስፖርትን ማስቆም፣ ማገድ፣ ገንዘብ መጠየቅ ምንም ተገቢነት የሌለው፣ ጥያቄ ካለ በስርዓት ጥያቄ እንዲነሳ በውይይት እንዲፈታ የሚል አመራሩ በሙሉ ወጥቶ እያወያየ ነው ያለው። ግን አልተፈታም። አሁን በጣም ብዙ ስራ ይጠይቃል። ታጥቆ ነፍጥ አንግቦ የወጣው ሰው ብዙ ስለሆነ ይህን አወያይቶ መመለስ በመንግስት ብቻ የሚፈታ ስላልሆነ ህዝቡ ማገዝ መቻል አለበት ብሎ እየተንቀሳቀሰ ነው ያለው።
በክልሉ የሚገኘውን አጠቃላይ የትራንስፖርት ሁኔታን በተመለከተ ኃላፊው ሲናገሩ በክልሉ የትራንስፖርት እንቅስቃሴ አልቆመም፣ ነገር ግን አሁንም ስጋቶች አሉ ብለዋል።
ትራንስፖርት ሙሉ በሙሉ አልቆመም፣ ግን ስጋቶች አሉ። ሲንቀሳቀሱ የሚያስቆሙ እና የሚዘርፉ አካላት አሉ። ትራንስፖርት አሁን አጠቃላይ በክልሉ አልቆመም፣ እንቅስቃሴ አለ። በፊትም አልቆመ። ሹፌሮች እንትን እያሉ ይሄዳሉ፣ ይንቀሳቀሳሉ። በመሀል ግን ችግር የሚፈጠርባቸው ሹፌሮች እና ተጓዦች አሉ። አሁን ትራንስፖርት የቆመ አካባቢ የለም። አሁን ጎንደር ከተማ ነው ያለው። ጎንደር ከተማ ሙሉ ሰላም እንቅስቃሴ ነው ያለው።
በክልሉ ከሚገኘው የጸጥታ ችግር ጋር በተያያዘም የባጃጅ ትራንስፖርት የሰዓት ገደብ መቀጠሉን አቶ ዘውዱ ተናግረዋል።
ከ6 ዓመት በላይ የጋምቤላ ክልልን ሲመሩ የቆዩት አቶ ኡሞድ ኡጁሉ ከስልጣናቸው ተነስተው አዲስ ፕሬዝዳንት የተሾመውም በዚሁ ባሳለፍነው ሳምንት ነው። አዲሷ ተሿሚ ወይዘሮ አለሚቱ ኡሞድ ሲሆኑ በክልል ደረጃ የመጀመሪያዋ ሴት ርዕሰ መስተዳድር ናቸው። ወይዘሮ አለሚቱ ሹመቱ እስኪሰጣቸው ድረስ በኢፌዴሪ የሴቶችና ማህበራዊ ጉዳይ ሚኒስቴር የህፃናት ዘርፍ ሚኒስትር ዴኤታ በመሆን አገልግለዋል። የቀድሞው ፕሬዝዳንት አቶ ኡሞድም ሌላ የፓርቲ ተልዕኮ እንደተሰጣቸው ተነግሯል። ከዚሁ ጋር በተያያዘም ጋትሉዋክ ሮል የክልሉ ምክትል ፕሬዝዳንት ሆነው ተሹመዋል። ትዕግስት ተስፋዬ የአመራር ለውጡ በክልሉ ውስጥ ምን ሊቀይር ይችላል ስትል ጠይቃ ተከታዩን ዘገባ ሰርታ ነበር።
የአንድን ሀገር ዘላቂ ሰላም ለማረጋገጥ የአመራሮች ሚና አይዘነጋም። በጋምቤላ ክልል የነበረው የእርስ በርስ ግጭት መንስኤ የአመራሮች ችግር መሆኑን የጋምቤላ ክልል ተፎካካሪ ፓርቲዎች ገልጸዋል። በጋምቤላ ክልል የሚደረገውን የርዕሰ መስተዳደር ለውጥ ተከትሎ ነዋሪዎች የድጋፍ ሰልፍ እያደረጉ መሆናቸው ተገልጿል። በአኝዋክና ኑዌር ብሔረሰቦች መካከል የነበረው የእርስ በርስ ግጭት መቋጫውን ያገኘበት ወቅት ነው ያሉት የጋምቤላ ሕዝቦች ዴሞክራሲያዊ ንቅናቄ ብአዴን ሊቀመንበር አቶ ሳይመን ኩፓል ናቸው።
የተደረገውን የአመራር ለውጥ በጣም ደስ ይላል። ህዝቡ ራሱ ገና ጉባኤ ከመካሄዱ በፊት በድጋፍ ሰልፍ በተለያዩ ወረዳዎች እየገለጹ ይገኛል። እንዲሁም ኑዌርና አኝዋክ ብሔረሰቦች የነበረውን ግጭት ተረስቶ ያው ህዝብ እርስ በራሳቸው የመገናኘት ጀምረዋል ያለምንም ጥበቃ። ስለዚህ ይህንን ሁሉም መግለጫዎች በህዝቡ ዘንድ ስለሚታይ ያው ችግር የነበረውን የህዝቦቹን ሳይሆን የመስተዳደር ችግር እንደነበረው በዛው መግለጫውን መግለጽ አሁን ምንም ችግር እንደሌለ አሁን ወደ ኒውላንድ፣ ወደ 01፣ ወደ 02 አኝዋኮች ኑዌር ያለበት እየመጡ ነው። ኑዌሮች ወደ 03፣ 04፣ 05ም አኝዋኮች ያለበት እየሄዱ ነው። ይህንን ሁሉ ያው ሰላም እየወረደ ነው። ህዝቡ መሰራቱ በጣም ደስ የሚል ነገር ነው።
በጋምቤላ ክልል መምህር የሆኑት አቶ ተስሏክ ፓል በበኩላቸው በክልሉ ለነበረው የጸጥታ ችግር መንስኤ የአመራር ችግር በመሆኑ በከተማው እንደልብ ተንቀሳቅሶ ለመስራት የነበረው አለመረጋጋት ምላሹን አግኝቷል ብለዋል።
አዎ፣ ሁኔታውን ደግሞ ሁሉ ነገር ተቀይሯል። ከትላንት ጀምሮ ማለት የሚሰማው ከተቀየረ ስንባል እንጂ ማህበረሰብ አይደለም ችግር ያለው እንጂ እንትና ላይ ነበረ፣ አስተዳደር ላይ ነበረ ችግር ነበረ። አሁን ደግሞ እኔም በተለይ ይመርለኝ ወደ አኛክ ሰፈር እሄዳለሁ ያለምንም ስጋት። እነሱ ደግሞ ወደ ኑላን ይመጣሉ፣ ወደኛ ግዛት ይመጣሉ። ራስ ጎበና ትምህርት ቤት አሁን ኳስ አብሮ ነው ይጫወታል እና ክብብል ስናድረግ አብሮ ነው የሄደን ከኤርፖርት ትብብል ስናደርግ ማለት አሁን ምንም እንትና የለም፣ ምንም ስጋት የለም። ማህበረሰብ ላይ ምንም እንትና የለም። አሁን እኛ ማዶ ብንሄድ ችግር የለም። እነሱ ምንም አያደርጉም። እነሱ ወደ እኛ ብንመጣ ምንም አያደርጉም እኛ። ስለዚህ አሁን ደግሞ ሰላም ሆኗል።
የጋምቤላ ክልል ምክር ቤት ወይዘሮ አለሚቱ ኦሞድን የክልሉ ርዕሰ መስተዳድር አድርጎ ዛሬ ሹሟል። ምክር ቤቱ ሹመቱን ያጸደቀው ዛሬ ባካሄደው ስድስተኛ የምርጫ ጊዜ ሶስተኛ የስራ ዘመን ሁለተኛ አስቸኳይ ጉባኤ ነው። በምክር ቤቱ የተሾሙት ወይዘሮ አለሚቱ ኦሞድ ቀደም ሲል በጋምቤላ ክልል የሴቶችና ሕጻናት ቢሮ በኃላፊነት እንዲሁም በሌሎች ቢሮዎች በኃላፊነት አገልግለዋል። የጋምቤላ ሕዝቦች ብሔራዊ ክልላዊ መንግስት ምክር ቤት ስድስተኛ ዙር የስራ ዘመን ሁለተኛ አስቸኳይ ጉባኤ ዶክተር ጋልዋክ ኖርን የክልሉ ምክትል ርዕሰ መስተዳድር አድርጎ ሹሟል። ጉባኤው የምክትል ርዕሰ መስተዳድሩን ሹመት ያጸደቀው ከዚህ ቀደም የክልሉ ምክትል ርዕሰ መስተዳድር በነበሩት አቶ ተንኮይኮይ ጆክ ቦታ መሆኑም ተገልጿል።
በኢትዮጵያ መስፋፋቱ ተዘንግቷል የተባለው HIV ኤድስ በፍጥነት በመሰራጨት ላይ እንደሚገኝ በሳምንቱ በሰራነው ዘገባ የተመለከትነው ሌላኛው ጉዳይ ነው። ለበሽታው የተሰጠው ትኩረት እንደ በፊቱ አለመሆኑም ለስርጭቱ አስተዋጽኦ እንዳለው ሙስጠፋ መሐመድ በተከታዩ ዘገባ ይነግረናል።
በኢትዮጵያ የኤችአይቪ ስርጭት በከፍተኛ ሁኔታ እየተስፋፋ እንዳለ እየተገለጸ ይገኛል። ስርጭቱ መስፋፋት ደግሞ የግንዛቤ ማስጨበጫ ስራዎች በአግባቡ አለመሰራታቸው እንደሆነ ሲነሳ ይስተዋላል። በአሁኑ ወቅት በሀገራችን በተለያዩ ክልሎች የቫይረሱ ስርጭት አሳሳቢ ደረጃ ላይ እየደረሰ እንደሆነ ነው መረጃዎች የሚጠቁሙት። ጦርነት ባለባቸው ክልሎች ደግሞ ከጾታዊ ጥቃት ጋር በተያያዘ ቫይረሱ በከፍተኛ ሁኔታ እየተሰራጨ ይገኛል። ማህበረሰቡ አሁን ባለው የኤችአይቪ ስርጭት መዘናጋት እንዳለውና ይህንን መዘናጋትና መቀዛቀዝ ለመከላከል የማንቃትና የማስታወስ ስራ እየተሰራ እንደሚገኝ ኤችአይቪ በደማቸው ያለባቸው የሴቶች ጥምረት ኃላፊ ወይዘሮ ትዕግስት ይናገራሉ።
በተለይ ማህበረሰቡ ላይ በሰፊው አሁን ባለው ሁኔታ የኤችአይቪ ሁኔታ ቀዝቀዝ ያለ ይመስላል። ስለዚህ ያን ነገርኛ የማነቃቂያ ደወል እየደወልን እያስተማርን ያለ መሆኑን፣ ስርጭቱ አሁንም ቢሆን ከበፊቱ እየጨመረ እንጂ እየቀነሰ አለመሆኑን አመላካች ነገሮች መነሻ ዳታዎችን በማመላከት እናስተምራለን። የግንዛቤ መስጠት ስራ ነው የምንሰራው።
ጥምረቱ የቫይረሱ ስርጭትን ለመግታት በርካታ እንቅስቃሴዎች እያከናወነ መሆኑንና በተለይም ያላቸውን ተሞክሮ ለሌሎች በማጋራት ኃላፊነታቸውን እየተወጡ እንደሚገኙ ኃላፊዎች ይናገራሉ።
እንደኛ በትክክል፣ ምክንያቱም ዋናው የተመሰረትንበት ዓላማም የመጀመሪያው የእኛን የህይወት ተሞክሮ ለሌሎቹ ማስተማሪያ እንዲሆን፣ ምክንያቱም ስንወጣም ትውልድ ይዳን ችግሩ በእኛ ይብቃ ብለን የወጣ ነው። ስለዚህ ያ ማለት ትልቅ መልእክት ነው። ትልቅ ማህበረሰቡ ላይ የማነቃቂያ ደወል ነው። ስለዚህ እኛ ሄደን የእኛ ህይወት ጤናማ ህይወት ምንኖረው ምን ስለሆን ነው? እኛ ራሳችንን ስላወቅን ነው።
መንግስት ከኛ ጋር መጥቶ ከኛ ጎን ቢቆም ጥሩ ነው የሚመስለኝ። እኛ ደግሞ HIV ደግሞ ይቀነሳል ብዬ እናምናለን። እኛ እኮ በእኛ ይብቃ ብለን ነው የወጣን።
ኤችአይቪ ኤድስ አሁንም በኢትዮጵያ በፍጥነት በመሰራጨት ላይ መሆኑን ከመርሳት ባሻገር በፊት የነበሩ ምቹ የግንዛቤ ማስጨበጫ ፕሮግራሞች አሁን ላይ አለመኖራቸው ለስርጭቱ ሌላው ምክንያት እንደሆነ ተገልጿል።
እንግዲህ አሁን ባለው ሁኔታ ኤችአይቪ ለመስፋፋቱ የግንዛቤው ችግርም በዋነኝነት ይጠቀሳል። ምክንያቱም ሰው እያወቀም ቢሆን አላዋቂ ሆኗል። ምክንያቱም የግንዛቤ እጥረት ነው ብለን ስናስብ ምንድን ነው፣ በፊት የነበሩ ምቹ ሁኔታዎች አሁን ላይ የሉም። በፊት የነበሩ የሻይ ቡና ፕሮግራሞች ተቋርጠዋል። በፊት የነበሩ የአባላት ግንዛቤ ማስፊያ ስራዎቻችን የሉም። እንዲሁም ደግሞ የሴክተር መስሪያ ቤቶች HIV mainstreaming ከማድረግ አንጻር እንኳን ከ10 እስከ 15 ደቂቃ በተለያየ ፕሮግራም ተገናኝተን የኛ ከተመሰረትንበት ዓላማ ጋር ተያይዞ የህይወት ተሞክሮ ልምዳችንን በማካፈል እዛ ላይ ያለው ሰው እኛም በማየት ጤናማ ኑሮ እኖራለሁ ብሎ እንዲያስብ የምናደርግበት መድረኮች ምቹ አይደሉም።
በፊት ነበረ ከእንትና ጋር በየቀበሌ በፊት ድሮ እንትና በሽታው ሲመጣ እንደዚህ ሳይ ተስፋፋ በፊት ነበረ። ቀበሌ ላይ ሄደን ትምህርት እንሰጣለን፣ ግን አሁን የለም።
አሁን ላይ ጦርነት ባለባቸው ክልሎች እየደረሰ ያለው ጾታዊ ጥቃት ለቫይረሱ መስፋፋት የበኩሉን ድርሻ እያበረከተ እንደሚገኝና በሽታው በደማቸው ያለባቸው ሰዎች ደግሞ መድኃኒታቸውን ከማቋረጣቸው ጋር ተያይዞ የቫይረሱ ስርጭት እየተስፋፋ እንደሚገኝ ተገልጿል።
ክቡራን ተመልካቾቻችን፣ አሁን ደግሞ በሳምንቱ ካቀረብናቸው የውጭ ዘገባዎች መካከል የተወሰኑትን እንመለከታለን። ከአፍሪካ አህጉር ውጪ የመጀመሪያው የዝንጀሮ ፈንጣጣ ኢንፌክሽን በስዊድን መገኘቱ የተሰማው በዚሁ ሳምንት ነው። በስዊድን የተገኘው የዝንጀሮ ፈንጣጣ አደገኛ የተባለው ዝርያ ሲሆን ከአፍሪካ ውጪ ሲታይ ይህ ለመጀመሪያ ጊዜ ነው። የስዊድን የህብረተሰብ ጤና ኤጀንሲ እንዳለው በበሽታው የተያዘው አንድ ሰው ሲሆን ግለሰቡ በበሽታው የተያዘው በአፍሪካ ቆይቶ ከተመለሰ በኋላ ነው። የስዊድን የህብረተሰብ ጤና ኤጀንሲ ጊዜያዊ ኃላፊ ኦሊቪያ ዊግዜል በበሽታው የተያዘው ግለሰብ ስቶክሆልም አካባቢ እንክብካቤ እየተደረገለት ነው ብሏል። የዝንጀሮ ፈንጣጣ ወረርሽኝ በአንዳንድ የአፍሪካ ሀገራት መታየቱን ተከትሎ የዓለም ጤና ድርጅት ጉዳዩን አስቸኳይ የማህበረሰብ ጤና ስጋት ነው ብሎ አውጇል። ወረርሽኙ ለመጀመሪያ ጊዜ ዲሞክራቲክ ሪፐብሊክ ኮንጎ ውስጥ በታየ ወቅት በበሽታው 450 ሰዎች የሞቱ ሲሆን ቀጥሎ ወደ ማዕከላዊ አፍሪካ ሪፐብሊክ ተስፋፍቷል። ደቡብ ኮሪያ ከሰሜን ኮሪያ ጋር ለመነጋገር ፍቃደኛ መሆኗን የገለጸችው በዚሁ ሳምንት ነው። የደቡብ ኮሪያው ፕሬዚዳንት ዩን ሱክ ዊል ከሰሜን ኮሪያ ጋር ያለውን ውጥረት ለማርገብና የኢኮኖሚ ትብብርን ለመቀጠል የሚያስችሉ መንገዶችን የሚያከናውነው አዲስ የስራ ቦርድ ለማቋቋም ሀሳብ አቅርበዋል። አዲሱ የስራ ቦርድም የቀጠናውን ውጥረት ማርገብን ጨምሮ የኢኮኖሚ ትብብር፣ የሰዎች ለሰዎችና የባህል ልውውጥ እንዲሁም ከአየር ንብረት ለውጥና የአደጋ ምላሽ ጋር የተያያዙ ማንኛውም አይነት ጉዳዮችን ሊዳስስ እንደሚችል ተነግሯል። ፕሬዚዳንቱ አያይዘውም ፒዮንግያንግ ኒውክሌርን ለማስወገድ አንድ እርምጃ የምትወስድ ከሆነ ሀገራቸው ፖለቲካዊና ኢኮኖሚያዊ ትብብርን ለመጀመር ዝግጁ መሆኗን አመልክተዋል። በሁለቱ ኮሪያዎች ግንኙነት መካከል ውይይትና ትብብር ቁም ነገር ያለው መሻሻል ሊያመጡ እንደሚችሉም ዩን መናገራቸውን DW ነው የዘገበው። ክቡራን ተመልካቾች፣ የሳምንቱ ዜናዎቻችን እዚህ ላይ አብቅተዋል። አንዱዓለም ተስፋዬ ዜናዎቹን እየመራ ወደ እናንተ ማድረስ በኩል አብሬያችሁ ቆይታ አድርጌያለሁ። ከቀሪ የኢሳት መሰናዶዎች ጋር መልካም ቆይታ።